ሰላም ሰላም ውድ አድማጮቻችን፣ ውድ የተከበራችሁ አድማጮችና ተከታዮቻችን እንደምን ሰነበታችሁ፣ እንደምን አላችሁልን? ዛሬ ደግሞ ማርን እንዴት ለሴቶች ወሊድ ህመም መቀነሻና ለአባላዘር ጥንካሬ እናውለዋለን በሚል ርዕስ ተከስተናል። እንግዲህ የማርን ይዘትና የማርን ጥቅም እና የተለያዩ በሽታዎችን በተለያዩ ቪዲዮዎቻችን የለቀቅንላችሁ መሆኑ ይታወቃል። እንግዲህ ደግሞ አሁን ለተወሰነ ጊዜ ከዘመናዊ ሕክምና ወደ ተፈጥሮ ሕክምና ዙረናል ማለት ነው። እንግዲህ ማርን በደንብ ከተጠቀምነው ለምግብነትም ለበሽታ መከላከልም መዳኛም ይሆናል ማለት ነው። ከጎንዮሽ ጉዳትና ከተለያዩ ችግሮች የጸዳ ነው ይሄ ማለት ነው። ስለዚህ ብንጠቀመው የተሻለ ለውጥ ያመጣል ማለት ነው። እንግዲህ የሴቶች የወሊድ ህመም ብዙ ሰዎች እንግዲህ ሴቶች በጣም የሚፈሩትና በጣም የተጋነነ ህመም የአጥንት የተሰበረ ያክል የሚሰማ ህመም ነው ማለት ነው። እንግዲህ አንድ ሴት ነፍሰ ጡር ሴቶች እንግዲህ ምጡ እንደጀመራቸው አንድ ስኒ ማር ቢጠጡ ወይም ቢመገቡ ምጡ ቀሏቸው ያለ ችግር ልጆቻቸውን ይወልዳሉ ወይም ይገላገላሉ ማለት ነው። ስለዚህ ምጡ እንደጀመረ አካባቢ እንግዲህ እንደሚታወቀው ማር ኃይል ሰጪ መሆኑ ይታወቃል። ስለዚህ ምጡ እንደጀመረ አካባቢ አንድ ማንኪያ ማር እንኳን ብንጠቀም ከፍተኛ የሆነ ጉልበት በመስጠት በቀላሉ መገላገል እንችላለን ማለት ነው። ከወለዱም በኋላ አራሶች የሀገር ቤት ስንዴ ዳቦ በማር ቢመገቡ ይመረጣል። እንግዲህ በቂ ወተት ለማመንጨትና ህመምን ለማስወገድ አንድ ኩባያ አብሽ አፍልቶ በማር በማጣፈጥ ጧትና ማታ መጠጣቱ በጣም ይመከራል ማለት ነው። ለብ ባለ ውሃ ውስጥ ማር ጨምረውም ብልት አካባቢ በማጠብ በማህፀን ጤንነት በእጅጉ ጠቃሚ ይሆናል ማለት ነው። ስለዚህ ውጭ አካባቢ የተላላጠ የቆሰለና የደማ ካለ ያን ማሩን ለብ ባለ ውሃ በመቀላቀል ወይም በማፍላት ቢታጠቡት ያን አካባቢ ያለውን የማዳን ብልት አካባቢ ብንታጠበው ያን አካባቢ ያለውን የማዳን አቅሙ ከፍተኛ ነው ማለት ነው። ከአብሽ ጋር በማቀላቀል መጠጣት ያስፈልጋል ከወለድን በኋላ ማለት ነው። ከስንዴ ዳቦ ጋር በማር ብንበላም በጣም ትልቅ ለውጥ አለው ከወለድን በኋላ ማለት ነው። ግን ምጥ ላይ ግን ምጥ እንግዲህ ትልቅ energy ስለሚፈልግ፣ ኃይል ስለሚፈልግ ምጥ ሲጀምር አንድ ማንኪያ ማር ወይም 1-2 ማንኪያ ማር ብንጠቀም ከፍተኛ የሆነ ወሊድ ህመሙን ብዙ ሳይታወቀን ወዲያውኑ መውለድ እንችላለን ማለት ነው። ይሄን እስኪ ይጠቀሙት። እንግዲህ ማርን እንግዲህ ከወሊድ ህመም ከመቀነስ ጋርና ወሊዱን ከማፋጠን አንጻር ትልቅ አስተዋጽኦ አለው። እንግዲህ ሁለተኛው ርዕሳችን ምንድን ነው? ለአባላዘር ጥንካሬ ነው ማለት ነው። እንግዲህ ለአባላዘር ጥንካሬ ስንል እንግዲህ 3 ራስ ቀይ ሽንኩርት መፍጨት፣ 3 ቀይ ሽንኩርቶችን መፍጨት፣ ከዚያ በዚያው ልክ ማር ጨምሮ በሰከነ ማር በመጨመር በሰከነ እሳት ላይ መጣድና የማሩ አረፋ እስኪወገድ ድረስ እያገላበጡ ማብሰል። ከዚያም ጠርሙስ ውስጥ ከድኖ ማስቀመጥ። ከምሳ በኋላ በየቀኑ አንድ ማንኪያ መውሰድ። ከጥቁር አዝሙድ ጋርም ቢቀላቀል ደግሞ ለአረጋውያን ሳይቀር የሚያጎናጽፈው ጉልበት ከፍተኛ ነው ማለት ነው። ከፍጅል ፍሬ ጋርም ቀላቅሎ እንደ ማርማላታ መጠቀምም ይረዳል ማለት ነው። ስለዚህ የአባላዘርን ጥንካሬ ለመጨመር 3 ቀይ ሽንኩርት በመፍጨት ማርን በመጨመር በሰከነ እሳት ላይ ማጣድ ወይም ማቆየትና የማሩ አረፋ እስኪወገድ ድረስ እያገላበጡ ማብሰል። ከዚያ በጠርሙስ ከድኖ አስቀምጦ ከምሳ በኋላ በየቀኑ አንድ ማንኪያ ብንጠቀም የአባላዘር ጥንካሬያችን ይጨምራል ማለት ነው። ስለዚህ ቀይ ሽንኩርት እና ማርን እንግዲህ አቀላቅሎ የአባላዘር ጥንካሬን መጨመር ይቻላል ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን እንግዲህ የዛሬው ርዕሳችን ይህን ይመስላል። ከወሊድ ህመም ጋር ከመቀነስ ጋርና የአባላዘር ጥንካሬን ከመጨመር ጋር ተያይዞ ይሄን ይመስላል ማለት ነው። ስለዚህ ውድ አድማጮቻችን ስራዎቻችን በተለየ መንገድ እያዘጋጀን እንግዲህ ደረጃቸውና ጥራታቸውን በመጨመር ወደ እናንተ ተደራሽ እናደርጋለን። የምንለቃቸው ቪዲዮዎች በቀላሉ እንዲደርሷችሁ ለሌሎችም ተደራሽ እንዲሆኑ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። እንግዲህ ውድ አድማጮቻችን የተለያየ comment ካላችሁ ጻፉልን። በዛ መንገድ deal ማድረግ እንችላለን። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ በሰላም ቆዩልን። ደህና ሁኑልን። ደህና ሁኑ።
مما من الله علينا ይህን ያክል ዓመት ሰው።